ከዛ መጨረሻ ላይ በቃ እኔ ገድዬው ሰውየውን በዛ በሽጉጥ ገድዬው እንደፈለግኩ ሆናለሁ አይነት ሰውን በጣም emotional የሚያደርጉ እንትኖች። ይሄ በተለይ ሰራተኛ፣ አሁን ተከራይ የምትለው አብዛኛው ሰራተኛው part ነው። አንተ እንግዲህ ተከራይ ወደ ሰራተኛ እንዳታደላ ግን
ባለሀብቱ ለምሳሌ እያደገ ንብረቱን እንዳሻ እየተጠቀመ፣ ሰዎች ደግሞ አብዛኛው ተከራይ ደግሞ ምናልባት ወይ አብዛኛው ማህበረሰባችን ዜጋ ከአቅሙ በላይ እየከፈለ በሄደበት አንጻር የባለሀብቱ ሀብት የኔ ሀብት ነው ማለት አልችልም። አንድ
ኪሳራስ ሊያመጣ አይችልም ወይ? አሁን መጀመሪያ ያዋጣኛል ብለህ ብዙ ነገሮችን calculate አድርገው ነው ወደዛ የሚመጡት ማለት ነው።
ግላዊ የሚባል ሲባል አንድ ሰው ግላዊ ሰው ከመሆን ጋር የሚገናኝ personhood ነው። በቃ ሰው dignity ከሌለው እንደ ውጭ እንዲያደርግ ከፈረድንበት that's not ሰው ሰው አይደለም የሚል አመጣ ነው።
ይህንን ቤት ስሰራው አለ ቁርስና ምሳ እራት የሚባለውን ነገር ሳላውቀው በሶ እየበላሁ የሰራሁት ቤት ነው አለ።
አከራይስ በምን ነበር? ተከራይ ብቻ ነው ችግር የነበረው። አከራይ በጉልበት እኮ ተከራይ ይገባል እኮ። ተከራይ ሆኖ ጉልበተኛ ሊኖር ይችላል። በራሱ ንብረት ላይ እንደፈለገ አዛለሁ፣ ያ በገነባው አዛለሁ።
ካፍታ ቆይታ በኋላ ተመልሰናል። እንግዲህ ቀደም ሲል ፍትህ የማግኘት መብትን በተመለከተ ነጥቦች አንስተን ነበር ፉአድና፣ እስኪ እሱ ጋር በተያያዘ ደግሞ እስኪ ያለህን ነገር እናውራ።
ጥሩ። አዋጅ እንግዲህ ከያዛቸው ነገሮች አንዱ ግጭት ይፈጠር፣ አለመግባባት ይፈጠር፣ በምን መልኩ ነው ፍትህ የሚገኘው፣ አለመግባባት እንዴት ነው የሚፈታው በሚለው አንደኛ ስነስርዓት አስቀምጧል፣ procedure ን። በ30 ቀን ውስጥ ያ ሀሳብ ይሰጣሉ ብለን ስናስብ አንደኛ ምናልባት ጊዜዎቹ በዛ ልክ time bound ባይሆኑ ጥሩ ነው የሚል ነው። ዋናው ነገር ግን ፍትህ የሚሰጠው አካል ማን ነው ተብሎ ሲታሰብ ተቆጣጣሪ አካል ተባለ በክልል የሚሰየም የመጀመሪያ አቤቱታ ሰሚ፣ ከዛ በኋላ ፍርድ ቤት የሚሄደው ማለት ነው። በዋናነት ሰዎች የሚያገኙት አስተዳደራዊ ጉዳይ ነው የሚሄዱት ማለት ነው። አስተዳደራዊ ውሳኔ የሚሰጡ ሰዎች የተለመደ ነው። ብዙ ጊዜ በክልል ደረጃ በምን ደረጃ አስተዳደራዊ ውሳኔ የሚሰጡ ሰዎች ለክራይ የተጋለጠ ነው። በዋናነት በገንዘብ ነው የምታገኙ እንጂ ፍትህ fairly እንደ ፍርድ ቤቶች
ለሙስና የተጋለጠ ነው። Even clear አያደርጉም ማለት እነማን ናቸው የሚቆጣጠሩት፣ የሙያ status ኣቸው ግልጽ አይደለም።
ምናልባት ግን ደንብ ይወጣል የሚል ነገር አለ። ድንጋጌ አለች፣ አንቀጽ አለች። ይሄ composition በተመለከተ አቤቱታ ሰሚው composition ኑ የሰዎች አባላት ማን ማን ናቸው ስነ ምግባር በሚመለከት በተለያየ መልኩ ደንብ ይወጣል ይላል። ደንብ ሲወጣ የምናየው ይሆናል። ግን አስተዳደራዊ ጉዳይ ብቻ መሆኑ በራሱ ለክራይ የተጋለጠ መሆኑ በራሱ ምናልባት ፍትህን የሚያዛባበት ሁኔታ እንዳይፈጠር ስጋት ይኖረኛል ማለት ነው አፈጻጸሙ ላይ። ከዛ ባለፈ ግን የቤተሰብ ሰሚ የሚባለው የመጨረሻ አስተዳደራዊ ውሳኔ ይሰጣል። ይግባኝ ያለው ከዛ በኋላ ፍርድ ቤት ነው የሚሄደው። ፍርድ ቤት የመጨረሻ ውሳኔ የሚሰጠው የመጀመሪያ ስልጣን ያለው ፍርድ ቤት ከተሰጠ በኋላ መጨረሻ ስልጣን ውሳኔ ሰጠ ማለት already ቆመ። አሁን ምናልባት ፍርድ ቤትን ተከትሎ የመጣ ቢሆን ጥሩ ነው። ከቅሬታ ተቆጣጣሪ አካል አለ፣ ቅሬታ ሰሚ ምናምን እያልሽ ነው የመጣችው። ፍርድ ቤትን ተከትሎ የሄደና ሶስቱንም rank የሄድንበት ቢሆን ምናልባት more ፍትህን ምንም ችግር የለውም እዚህ ጋር ቢቆም የምትይው ነው። አስተዳደር ውሳኔ ከተሰጠ በኋላ አንድ ፍርድ ቤት
አንድ step ብቻ ነው የምትሄደው። አንድ step ብቻ ሄደህ
ከዛ በኋላ የመጨረሻ ውሳኔ መስጠት ማለት ፍትህ የማግኘት መብትን በጣም የገደበና ትክክል ያልሆነ ውሳኔ፣ ህገ መንግስታዊ መብትን የሚጻረር ውሳኔ ሊሰጥ የሚችልበትን probability ማስፋት ነው።
ህገ መንግስታዊ የሆነ
እየሄደ እየሄደ እንዲህ አይነት ነገሮች unfair የሆኑ ፍትሃዊ ያልሆኑ ውሳኔዎች እየተሰበሰቡ እየተሰጡ በሄዱ ቁጥር መጀመሪያ ህጉ ሲወጣ የተሳሰበትን ዓላማ ሊያመጣ አይችልም። መረጋጋት፣ ሰላም የሚባለው ነገር ሳይሆን መጨቃጨቅና በህጉ አለማመን ይፈጠራል ማለት ነው። ህጉ ላይ አለማመን፣ ውሳኔ ላይ አለማመን ሲመጣ እንግዲህ ሊከተል የሚችለው ሰው ሊከተል ሊወስድ የሚችለው አማራጭ ይታወቃል። Informal ሆነ አማራጭ ነው የሚወስደው። ያ ደግሞ የበለጠ chaos የሚፈጥር ይሆናል ማለት ነው። እና ምናልባት በዛ ዘንድ ላይ ቢታሰብበትና ፍትህ የማግኘት መልኩ በተወሰነ መልኩ litigation cost አለው። በእርግጥ የምናነጻጽረው ነገር ፍርድ ቤትን እስከ ሰበር ድረስ ማድረግ ይቻላል። በዛ ሂደት ውስጥም ሰዎች litigation cost ያወጣሉ።
ግን እንትናቸው ግን መገደብ ግን የለበትም ነው። አሁን ምን ማለት አዋጁ ህገ መንግስቱን የሚጣረስ አይነት በቃ ሰዎች በአንድ ጉዳይ ላይ ቅሬታ ካላቸው እስከ መጨረሻው የህግ ስርዓቱን ጠብቀው ጠቅላይ ፍርድ ቤትም ይሁን ሰበርም ይሁን በየትኛውም እርከን ፍትህ አገኝበታለሁ እስካሉት አካል የመሄድ መብት ኖሯቸው ሆኖ ይሄኛው በአስተዳደራዊ ጉዳይ የተወሰነው በይግባኝ የመጨረሻ ውሳኔ ነው ብሎ already እኮ ወስኗል ማለት ነው። ይሄ አዋጁ በቃ ከዚህ በላይ መወሰን አትችልም ብሎ ገደብ ጥሎበታል። እና ይሄ ትንሽ ይህ ህገ መንግስታዊ የሆነ ጉዳዮች
ጉዳዮች ይኖራሉ። ለቅሬታ ሰሚ ሲሄድ የከፈለ ወጪ አለ እኮ፣ ለተቆጣጣሪ አካል ጋር ሲሄድ የከፈለ ወጪ አለ። Even ከዛ አልፎ ክራይ ሊከፍል ይችላል። በእርግጠኝነት ነው ከፍርድ ቤት hierarchy በላይ ሊከፍል ከሚችለው የበለጠ ለክራይ ከፍሎ ሊሆን ይችላል። ያን cost አድርጎ ፍርድ ቤት አንዴ ከደረሰ በኋላ የእሱን መብት እንደ ድጋሚ የሚነካ፣ መብቱን የማያስከብር ነገር ተወስኖበት ከነ cost ኡ የሚቀር ሲባል ጥሩ አይደለም።
ከሆነ እውነት ነው።
Already እዛ ድረስ ከደረሰ የመጨረሻውን ነገር sacrifice አድርጎ የሚገባውን ውሳኔ ቢያገኝ የተሻለ ነው የሚል ሀሳብ ነው እንግዲህ እኔም ጋር ያለው።
በጣም ጥሩ። ለምሳሌ ከጊዜ ገደቦች ጋር በተያያዘ አሁን ማስጠንቀቂያን በተመለከተ 6 ወር የሚል እንትን አለ እና ብዙዎቹ ከቅድመ ክፍያ ጋር በተያያዘ ደግሞ የ2 ወር ነው እንጂ ከዛ በላይ ክፍያ መከፈል የለበትም የሚሉ የጊዜ ገደብን ማለት ጊዜ time bounded የሆኑ የተቀመጡ አሉ። ለምሳሌ ይህንን በተመለከተ ብዙዎቹ 6 ወር በጣም ብዙ፣ አሁን ከውጭ ሀገር እህቱ ልትመጣ፣ እናቱ ልትመጣ፣ ለራሱ ምን ለሌላ መንገድ ሊገለገልበት የሚችል ሆኖ እያለ የ6 ወር ማስጠንቀቂያ፣ ለምሳሌ የሆነ ሰው ታሞብህ ቢመጣ ቤቱን በ2 ወር ጊዜ ፈልገዋለሁ ብለህ እንኳን የራስህን ቤት እንትን ልትል የምትችልበት እድል የለም። Fair የሆነ ወይም ተመጣጣኝ የሆነ ጊዜ ነው እንጂ መሆን ያለበት እንደው ወይ 3 ወር መሆን አለበት ወይ 2 ወር መሆን አለበት። ሰዎች እንደ ራሳቸው reason ቀናቶቹን ይጠቅሳሉ። ይሄንን አስመልክቶ በተለይ የ6 ወር በተመለከተ ምንድን ነው? Already ህግ ነው፣ ግን ህግም ቢሆን ህጎች ይሻሻላሉ፣ መመሪያዎች፣ ደንቦች ሲወጡ የራስ የሆነ ወይም ደግሞ relax አድርገው ለመሬት ላይ ያለውን ተጨባጭ ወይም ደግሞ ያለው ታች ያለውን fact መሰረት በማድረግ መሻሻልም ደንቦችን መውጣት አፈጻጸሙም ደግሞ በዚህ መንገድ ይሁን የሚባልበት modality ካለ እንደው ምን መደረግ አለበት የሚል ሀሳብ አለ። እሱን በተመለከተ።
በጣም ጥሩ። ህጉ ሲወጣ ያው motive ብለናል፣ ቅድም እያነሳ ነው እንግዲህ rationale ያለው ምክንያት አለው እና በዚህ ህግ ውስጥ ዋጋ ጉዳይ ዋጋ ንረት ብቻ ለመመለስ የፈለገው ህጉ የዋስትና ጭምር ነው። የመቆያ ዋስትና tenure security የሚባለው ማለት ነው። አንድ ሰው በሆነበት ባለበት ቦታ ላይ መረጋጋት፣ ትምህርት ማስተማር፣ ልጆችን አስመዝግቦ ምናምን ባለበት ውጣ መባልም ከባድ ነው። በተቃራኒ ደግሞ አንቺ እንዳልሽው የሆነ ሰው ቤቱን እየኖረበት የነበረ ወይ ደግሞ እያከራየው ያለን ቤት ለራሱ ጉዳይ ሊሆን ይችላል፣ ሌላ ከውጭ ወይ ደግሞ ሌሎች እንግዶች መጥተውበት necessary በሆነ መልኩ ቤቱን ሊፈልገው ይችላል። በዛን ሰዓት ቤቱን ማግኘት አለመቻል፣ ራሴ በሰራው አለመቻል በራሱ የሆነ ሌላ pain አለ። ምናልባት ቅድም ምን ብለናል? በግለሰቦች መብት እንደፈለጉ መጠቀምም ህገ መንግስታዊ መብት ቢሆንም አሁን ካለው አንጻር ምናልባት intervention ኑ ጣልቃ መግባቱን justify አድርገን መጥተናል። በዚህ ልክ መሆን ነበረበት የሚለው ነው ዋናው issue ማለት ነው። እና አንደኛ እንትኑ 2 ዓመት ነው የተቀመጠው። 2 ዓመት ማለት የውል ዘመኑ ከሁለት ዓመት ሊበልጥ አይችልም ነው ያለው።
የውል ዘመኑ 2 ዓመት ነው።
ሊያንስ አይችልም ነው ሊያንስ አይችልም።
ሊያንስ አይችልም፣ ሊበልጥ ይችላል።
Floor ኡን ነው ያስቀመጠው እንጂ minimum ኡን ያስቀመጠው ማለት ነው።
Minimum ኡን ያስቀምጠው ዝቅተኛ የጊዜ ገደቡ
ይህ ድንጋጌ አዋጁ አንዱ tenure security ደግሞ የመቆያ ዋስትና ነው። ሰው ወይ ደግሞ የተረጋጋ ሁኔታ እንዲኖረው ለማስቻል ያስቀመጣት ድንጋጌ ነች። ግን 2 ዓመቱ በዝቷል አንሷል የሚለው ነገር የራሱ የሆነ ክርክር የሚፈልግ ጉዳይ ነው ማለት ነው። በተለያየ መልኩ ሰዎች ሊረዱ ይችላሉ። Even በዝቷል ብቻ ሳይሆን አንሷል ሊል የሚችል ሰው ሊኖር ይችላል። አንድ ቦታ ላይ መረጋጋት ሲባል እስከምን ጊዜ ነው አንድ ሰው ሊረጋጋ የሚችለው? አካባቢ ነባራዊ ሁኔታ አይቶ ትምህርት ቤት ተመዝግቦ ከዛ በኋላ መቀየር ያለበት ምን ያህል ጊዜ ሲቆይ ነው? በሌላ በኩል ደግሞ 2 ዓመት ለባለሀብቱ በጣም ሰፊ ጊዜ ነው። ባለሀብቱ ሆነች ስታስቢ ማለት ነው የቤቱ ባለቤት በ2 ዓመት ውስጥ በተለያየ መልኩ ብዙ ነገሮች ይቀየራሉ። ቤቱን ለተለያየ ነገር ሊፈልገው ይችላል ማለት ነው። ያ በራሱ ሌላ pain ነው። የታለመለትን ህጉ ዓላማ ማያሳካ የሚል ግምት አለኝ። አሁን ተከራይ ሲባል እኮ not only sitting ያሉ ተከራዮች ብቻ አይደለም። አሁን ላይ ያሉ ቤት hold የያዙ ተከራዮች ብቻ አይደለም። ቀጣይ ወደ ተከራይ የሚመጡ ሰዎች አሉ። ከ family የሚኖሩ፣ ከትምህርት ቤት የሚመረቁ፣ በተለያየ መልኩ የሚመጡ ሰዎች አሉ እና
አዳዲስ ትዳር የያዙ የተከራይ የሆኑ የሚመጡ
ጊዜው መርዘሙ አከራይ ብቻ አይደለም የሚጎዳው፣ ቀጣይ ለሚመጣ ተከራይ ሁላ ዋስትና ሊሰጥ አይደለም። አንድ ተከራይ እኮ ሁሉ ጊዜ ተከራይ አይደለም። ቤት እየሰራ የሚከራይ ሰው አለ። ቤት ሰርቶ መውጣት ሲገባው ቤቱን ሊያከራይ ይችላል፣ ዝም ሊል ይችላል። ምክንያቱም በአነሳ ዋጋ መንግስት በተመነው ዋጋ ያለው ለ2 ዓመት ምናምን ትቀመጣለህ ተብሏል። መውጣት ካለበት 6 ወር ማስጠንቀቂያ ነው እንዲሰጥህ ተብሏል። ረጅም ጊዜ ነው 6 ወር ዘና ብሎ ይቀመጣል ማለት ነው።
እሱ ቢለቅ ኖሮ ለአዲስ ተከራይ ሊለቅ የሚችልበት ቤት አለው፣ መውጣት የሚችል ሰው ነው አይደል? ለአዲስ ተከራይ እንኳን እድል የሚሰጥበት አግባብ ነበረ። አዲስ ተከራይ በሚጎላን ይሄ ለእነዚህ ሰዎች ረጅም ጊዜ የመቆያ ዋስትና መስጠት፣ ለመውጣት ማስጠንቀቂያው 6 ወር ማቆም፣ አዲስ ተከራይ ራሱ በተከራይ አንጻር እንኳን ስናየው ማለት ነው። Plus ደግሞ ቅድም እንዳልነው ኢንቨስትመንቱ ይቀንሳል። ዞሮ ዞሮ ሰው ቁጥጥር ካለ area ይመጣል። የትኛው ቦታ ነው ቁጥጥር ያለው፣ የትኛው ቦታ ነው flexible ይላል እኮ። በቃ ቁጥጥር በዝቷል። እዚህ
እንደ ልቡ ያገላበጠ ቶሎ ቶሎ
አቅርቦቱ ቀድሞ ነበር። ከእንግዲህ ደግሞ የበለጠ expect የሚደረገው ነገር አቅርቦቱ ይቀንሳል። አቅርቦቱን ቀንሶ የነበሩት ደግሞ tenure security ያቸው ረጅም ጊዜ ሆኖ አዲስ ተከራይ ሊመጡ ወይ ደግሞ አዲስ ተከራይ ሊቀበል የሚችል የክራይ አቅርቦት አይኖርም። በአከራይ በኩል ስናየው ደግሞ እውነት ነው። Necessary በሆነ መልኩ ቤቱ ሲፈልገው ያን ጊዜ 6 ወር በጣም በዝቷል። Normally በእርግጥ 6 ወር የተቀመጠው ምናልባት ቀድሞ ለነበረ ተከራይ አይደለም፣ እኔ እንደተረዳሁት አከራይ አይደለም። ቀድሞ የነበረ አከራይ ያለ ማስጠንቀቂያ ሊያወጣ የሚችልበትን አግባብ አንዱ ያስቀመጠ ቢሆንም በማስጠንቀቂያ ሊያወጣ የሚችልበትን አግባብ ግን clear የተቀመጠ ነገር የለም። አዲስ ተከራይ አዲስ ቤቱ ተላልፎ ለሶስተኛ
ሰው አሁን እዚህ ላይ ይኸውልህ የሚነሳው አንደኛ ከ2 ዓመት ማነስ አይችልም። ይሄንን clear እናድርገው እስኪ፣ እኔም ስላልገባኝ ማለት ነው። ይሄ ህጉ ማለት የፈለገው በዛ በ2 ዓመቱ ውስጥ ለምሳሌ ልክ አንድ ዓመት እንደተቀመጠበት ሰውየው አንተ ፈለግከው ቤቱንና በቃ ከመስከረም እስከ ጥር 30 ድረስ ቤቱ እንድትለቅልኝ ብሎ እንዲሰጥ ማስጠንቀቂያ እንዲሰጥ ነው የተፈለገው ወይስ ምንድን ነው የፈለገው? ወይስ ደግሞ already 2 ዓመት ሲሆን ውሉ ይጠናቀቃል? I think በውሉ ዘመን ነው አይደለ? ያ በውሉ ዘመን ነው። የ6 ወር እኮ በውሉ ዘመን ነው። ግን እሱም ቢሆን ሰውየው እንደ መብት exercise ከሚያደርገው ይልቅ ፍትሐዊ የሆነ okay፣ ለምሳሌ 3 ወር አሁን በጣም ብዙ ሰው አንዳንድ ጊዜ እኮ ህግ ሳይኖር ህግ ይፈጥራል ሰው፣ ታውቃለህ አይደል? የቤት ኪራይ ውሎቹን ምናምን አብዛኛዎቹን አይታቸው ከሆነ ወይም ደግሞ በልማድ ምን ብሎ ይነግሯል? 3 ወር እኮ የቤት ኪራይ መፈለጊያ አልሰጠኝም፣ norm ሆኖ ማለት ነው። እና እንደውም አንዳንዶቹ አይ 3 ወር ይስጠው እኮ የሚል የለም፣ እዛ ላይ ከጻጻፋችሁ ራሱ ህጉ ውሉ ህግ ሆኖ ስለሚገዛቸው ነው ምናምን ስላቸው አይገባቸውም ነበር ብዙ ጊዜ፣ ገብቶሃል? ሰው ራሱ 3 ወርን እንደ ትክክል እንደሆነ norm አድርጎ ውሎች ላይ ራሱ ይጻፋል። በቃ ማስጠንቀቂያ የ3 ወር ጊዜ ይሰጠኛል ምናምን የሚል ማለት ነው። እና እንዲህ የሚልም ሀሳብ
ምናልባት አሁን ያለው ተጨባጭ እናሳያለን ይችላል። ህጉና time bound ያደረገበት እና ያኛው ተጨባጩ አልተገናኘም። ከዛ አንጻር ስናየው ምናልባት ቅድም ያልነው ውይይት ስለተደረገበት የሚለው ነገር እንውሰድና እብን እኔ 6 ወር ነው ያየሁት በ2 ዓመት ውስጥ ማለት ነው። አንድ አከራይ ተከራይ ሊያወጣ የሚችልበት በ2 ዓመት ውስጥ በስምምነት ነው። አንደኛ በስምምነት ሁለቱ terminate ሊያደርጉ ይችላሉ፣ ሁላቸውም ሊያቋርጡ ይችላሉ። ከዛ ባለፈ ግን ያለ ማስጠንቀቂያ ማውጣት የሚችልበት ስልጣን የሰጠው ያለ ማስጠንቀቂያ ማውጣት የሚችልበት ስልጣን ካልከፈለ ነው። ከከፈለ እስከ 2 ዓመት ሊያወጣ የሚችልበት ምንም አይነት ስልጣን የለውም። 6 ወር ያየሁት ለሶስተኛው ወገን ቤቱ ከተላለፈ እንደሆነ ነው። ለሶስተኛው ወገን በሽያጭ፣ በውርስ፣ በሆነ መልኩ የተላለፈ እንደሆነ ከስጦታ ውጭ።
አዎ። አይ ሌላም ማስጠንቀቂያን በተመለከተ 6 ወር የሚል አለው።
በዛኛው በዚህኛው አካሄድ 6 ወር በጣም ረጅም ጊዜ ነው። ረጅም ጊዜ ነው። ምክንያቱም 6 ወሩ ምናልባት መታሰብ ያለበት ተጨማሪ ቤት ኪራይ ለማግኘት የሚያስችል ጊዜ የሚያስፈልገው ምናልባት ለሚወጣው ሰው interest ኡ ምንድን ነው? እዚህ ጋር ተጨማሪ ቤት ማግኘት የሚችልበት ጊዜ ነው።
ተመጣጣኝ የሆነ ጊዜ ማለት ነው።
ተመጣጣኝ የሆነ ጊዜ ነው። ከዛ ውጭ ቤት ሊሰራበት የሚችለው ጊዜ አይደለም የሚያስፈልገው 6 ወር። ስለዚህ ተጨማሪ ቤት ሊፈልግ 6 ወር የሚፈጅ አይደለም። በነገራችን ላይ ምናልባት አቅርቦት የለም ሌላ ጉዳይ ነው። በ6 ወር ውስጥ መንግስት ሌላ ቤት ሰርቶ ያቀርብልሃል። ስለዚህ ወይ ደግሞ ሌላ አካል ቤት ሰርቶ አካል ቤት ሊፈጠር ይችላል። ስለዚህ 6 ወር unreasonable ምክንያታዊ አይደለም። Normally 2 ወር የተቀመጠው አለ ተከራይ ሊወጣ ሲል ተከራይ መውጣት ሲፈልግ 2 ወር፣ 2 ወር ለማን ነው? ለአከራይ ሌላ ተከራይ የሚፈልግበት ጊዜ ነው። እኩል መሆን አለበት ብዬ አላስብም። በእርግጥ አከራይ ተከራይ ማግኘት እንትኑ probably ሰፊ ነው።
Fair ይሁን፣ አሁን እኮ fair ይሁን ነው እንጂ እንትን ነው ማለት አለ። በትክክል ነው። ለምሳሌ አንተ ቤትህን ክፍት አድርገህ ከጠበቅ የማግኘት እድል ከፍተኛ ነው ተብሎ ግምት ስለሚወሰድ
ያው ብዙ ተከራይ ፍላጎት demand side ኡ ሰፊ
አዎ፣ ሰፊ ስለሆነ ያንን
ግን 6 ወር ሙሉ ከሌለ ቤቱ ሲጀመር 6 ወር ሙሉ ፍለጋ ቤት ይገኛል ያስብ ካልተገኘ እንጂ ቤት እስካለ ድረስ ሰው አማራጩን ለመፈለግ
I think ቅድም እንዳልከው ነው መሰለኝ፣ ይሄ የእንትኑ ላይ የአንቀጽ 6 ላይ የመኖሪያ ቤት የኪራይ ውል ዘመን ይልና የማስጠንቀቂያው እንትን በውርስ፣ በሽያጭ፣ በዕዳ ለሶስተኛ ወገን ሲተላለፍ
ካልተላለፈ የለም እኮ። በማስጠንቀቂያ 6 ወር ሰተሽ ማውጣት አትችይም።
የለም። አዎ፣ ዝግ ነው። እሱን ነው። ዝግ ከሆነ እንደውም ሌላ ነው ራሱ ጥያቄው መሆን ያለበት። ማስጠንቀቂያ ሰጥቶ ሊያስወጣ የሚችልበት እድል exception መኖር አልነበረበትም ወይ?
ምክንያት ጠቅሶ ቢል አንድ ዝም ብሎ ማስጠንቀቂያ ሰጥቶ ማለቱ ምናልባት unfairly ፍትሃዊ ባልሆነ መልኩ ተከራይ ይጎዳል ብሎ ካሰበ ህጉ ትክክለኛ reason ምክንያቱን አስቀምጦ ቅድም እንዳልሽው በጣም አስፈላጊ ሆኖበት ሊሆን ይችላል። ያን ምክንያት ጠቅሶ 6 ወር ማስጠንቀቂያ ቢሰጥ ጥሩ ነው ቢፈቅድ እንጂ አሁን ለሶስተኛው ጊዜ የተላለፈ ጉዳይ እንጂ የመጀመሪያ ነባር አከራይ በማስጠንቀቂያ ሊያወጣ የሚችልበትን room አልከፈተም።
እውነት ነው። ግን እኔ አሁን የሚወጣው በተለይ ደንቡ መመሪያው ምናምን ይሄንን room properly address ማድረግ የሚችል መሆን አለበት እንጂ እንደሱ ካልሆነ አሁን ብዙ exception ልታወጣላቸው የምትችላቸው issue ዎች address ሳይደረጉ፣ ለምሳሌ አለማከራየት አይችልም፣ በግድ አከራይ ብለህ ልትለው ነው። ሌላም አንቀጽ አለ እስኪ ይህን በተመለከተ ማለት ነው። ለምሳሌ ሰውየው ማከራየት ይገደዳል ማለት ነው። በቃ ቤቱን ዘግቶ ማስቀመጥ አይችልም። ለአንድም ይሁን በሌላ መልኩ ጉዳይ ኖሮ ወይ ከውጭ የምትጠብቀው ሰው ኖሮ ወይ ሰርግ እየጠበቅ anything ማለት እንድታስረዳስ መደረግ አለበት ወይ? በቃ ይሄ ቤት ሳታከራየው 6 ወር ሞልቶታል እና ክፍያ ሁላ የምትከፍልበት እንድትከፍል የምትገደድበት እንትን አለ። ይሄ unfairly በተለይ ደግሞ በንብረት የመገልገል መብትህን የሚጋፋ በጣም ድንበር ያለፈ አይደለም ወይ? ምንድን ነው የዚህ ላይ ያለ እንትን? እኔ ማለት okay እንደው እንትኑ እንኳን ቢቀመጥ exception እንዴት አይቀመጥለትም? ማለት በቂ በሆነ ምክንያታዊ የሆነ አንዳንድ ጊዜ እኮ ከምታከራየው መዝጋቱ የበለጠ value ልታደርገው ሁላ ትችላለህ። ወይ በ material ኡ part type ሊሆን ይችላል anything እና ምንም እንትን ነው ይሄ ገብቶሃል። ህጉ የሆነችን በቃ የሆነች ዓላማ ይዞ ነው የተነሳው። ያችን በቃ ያችን 2 ዓመት ብቻ አስቀምጦ የወጣ አይነቱ ህግ ነው ማለት ቁርጥ ቁርጥ ያለ እንጂ የሌሎችን ወይም ደግሞ ዜጎች ህገ መንግስታዊ የሆነ የንብረት የመገልገል መብታቸውን properly exercise እንዲያደርጉ የማይፈቅድ type ነገር ወይም ደግሞ part አለውና እሱን በተመለከተ እስኪ ሀሳብ ስጠኝ።
ያ ምናልባት ስጋት ነው። አሁን ያችን 6 ወር አንድ ሰው ready የሆነ ያለቀለት ቤትን ሳይከራይ ቢያስቀምጥ ቅድም እንዳልኩት ነው፣ ቁጥጥር ያለበት ቦታ ላይ ሰው ከቁጥጥር ማምለጥ ይፈልጋል። አንድ ሁለተኛ ዓለም አለ እኮ። አሁን ለምሳሌ አለመከራየት ቢፈቀድላቸው ኖሮ፣ ማለት አንድ ሰው አለመከራየት መብቱ ነው ቢል ወይ ደግሞ እንደዚህ ያላከራይ ይቀጣል ባይል ኖሮ ህጉን መቃወም የሚችለው ሰልፍ መውጣት አለ ባለሀብቱ የቤቱ ባለቤት ባለመከራየት በቃ እንደዚህ ከሆነ ያላከራይ መብት ያለ ምን ይችላል። አላከራይም ማለት ተከራዩ ላይ መልሶ ተጉላላ ማለት ነው። ህጉ ተከራይን ያስጠቅማል ብሎ እያወጣ ተከራይን እያጉላላ ነው። እችን ስጋት እንዳትኖር ያላከራየ ሰው ቅጣት እንዲገባ፣ በእርግጥ ቅጣቱ የተቀመጠው ቅጣት ተከራይ አከራይ የሚያበረታ አለ ለተከራይ አቅርቦቱ እንዲጨምሩ ደግሞ ሰዎች እንዳይደብቁ የሚያደርግ ለመንግስት ገቢ የሚፈጥር እንደ ተከራይ ተደርጎ ግብር ይከፈልበታል ነው።
አዎ ነው እንጂ ግብር ይከፈል እንደ ተከራይ ተደርጎ ግብር ይጠየቅበታል ምናምን የፍትሐብሔር ኃላፊነት ያመጣል ነው። እኔ እንደው ድንበር ካለፉስ እሱም ብቻ ሳይሆን okay አንደኛው በዚህ መንገድ ማለት በቃ ቤትህን በጣም ምክንያታዊ የሆነና ልታስረዳ የምትችለው reason ኖሮ ይሄ መደረጉ ትንሽ unfair ነገር አለው። ቅድም ዝም ብሎ አምጥቶ መጥቶ የተጫነ ነው ካልነው አንጻር ማለት ነው። ሁለተኛው የሚያመጣው እስከ 3 ወር ያልበለጠ የኪራይ ዋጋን something ወይም የኪራይ ያ ቤቱ ይከራያል ተብሎ የሚወሰደውን ግምት መጠን ነው ቅጣትም እንዲጣልበት የሚደረገው ማለት ነው። አንዳንዴ መጠኑ የበዛ ለምሳሌ በጣም ብዙ አፓርታማ ያለው ሰው ምናምን ከሆነና ተጠቃሚ ሊደረግ የሚችልበት እንትን ከሆነ እኔ እንደው ምልህ ቅድም stakeholder ኦች አልተሳተፉበትም ያልኩትም ለዛ ነው። እንደሱ ቢሆን ኖሮ even የወንጀል ኃላፊነት እንዲኖርበት ማድረግ አይቻልም ነበር ወይ? ማለት በትክክል ማህበረሰቡን ለመጥቀም ከሆነ የመጣው balanced የሆነ ሚዛናዊ ከአከራዩና ተከራዩ ጋር balanced የሆነ ነገር መፍጠር አይቻልም ነበር ወይ? ማለት የሚመጣው ኃላፊነት በቃ የ3 ወሩን ይከፍላል ብቻ በሚል ከሆነ ሰውዬው የየ3 ወሩን እየከፈልኩ እቀጥላለሁ። ትልቅ በጣም ትልልቅ real estate ኦች እኮ አሉ፣ ሀገር ሀገር የሚያክል invest የሚያደርጉ በቃ
ምናቸው
ነው ምንም ምን በቃ እናከራይም የሚያመጣው ቀውስ ማለት ከፍተኛ ነው። ምክንያቱም እዛ አካባቢ ተከራይቶ ሊጠቀም የሚችለው ሰው በጣም በርካታ ስለሆነ ማለት ነው። እና ከዚህ አንጻርስ ምንድን ነው ያንተ እይታ የሚለው ነው?
ቅጣቱ ምናልባት ልክ ሳያከራይ ማስቀመጥ የለበትም፣ ወደ ተከራይ ይምጣ፣ ወደ አቅርቦት ይምጣ የሚል ከሆነ ቅጣቱ ቅድም እንዳልሽው በወንጀል ቅጣት በሆነ ነገር ቢቀመጥ መልካም ነበር። አሁን ግን ግብር ይከፍላል ነው እንዳከራይ ተደርጎ ማለት ነው። ግብር ይከፍላል ሲባል እኔ መንግስት ገቢ ሊያገኝ የሚችልበትን ቀዳዳ 100% መጠቀም የፈለገበትን አግባብ ነው። አንዳንዶች እንደዛ ያለው ነገራችን ላይ ይሄ ኪራይ አዋጅ ያወጣው ተከራይና አከራይን balance ያደረገ መብት ለማስጠበቅ ሳይሆን የመንግስት የገቢ መንገድን ለማስፋት ነው እንደሚባለው እዚህ ጋር ባለመከራየት የሚያጣው ማን ነው አይደል? አሁን እንደ ላተከራይ ከሆነ አቅርቦት ነው አይደል የጠፋው? አቅርቦቱ ሊመጣ የሚችልበት ነገር ነው። አሁን ግን ስለ አቅርቦት አይደለም የምትጨነቀው። ስለ አቅርቦት ቢሆን በወንጀል ቅጣት ምናምን ያስቀምጥ ነበረ። ባለመከራየት የሚያጣውን ገቢ ነው መንግስት concern ያደረገው ብዬ የተረዳሁት። እና ለዛ ነው እንደተከራየ ተደርጎ በቆየበት ጊዜ መጠን ሊከፍል ይችል የነበረውን ግብር እንዲከፍል ይደረጋል። ሰው አቅርቦት የሚያመጣ ሰው እንዳልሽው ትልልቅ real estate ያላቸው ሰዎች ሳያከራዩ ያችን ጊዜ እየከፈሉ ማለፍ ይችላሉ። አቅርቦቱ ግን እንደተጎዳ ይቀራል። አቅርቦቱ ሳይሟላ ይቀራል። መንግስት ግን ግብሩ አልቀረበትም ማለት ነው። So intention ኑ ምንድን ነው?
ዋናው ዓላማው የተከራዮቹን በቃ በተረጋጋ ሁኔታ ማስቀጠል ነው ብሎ ግን መንግስት የሆነ ገቢ ያገኛል። ማህበረሰቡ ግን የምንለውን ወይም ደግሞ ቤት እንደ ልብ እንዲያገኝ ብለን ያሰብነው ማህበረሰብ ግን ተጠቃሚ ሳናደርግ እንቀራለን።
ለዛ Intention ኑ የምትጠራጠርበት አንዳንዴ ዳውት ይኖርሻል። በቃ ዓላማው ምንድን ነው? እውነት ገቢ ለማግኘት ነው እያንዳንዱ ገቢ አፍልቶ። ስለዚህ አሁን የሆነ ሰዎች ባለመከራየታቸው፣ አልፈልግም ብሎ በማስቀረታቸው አቅርቦቱን እንዲያመጣ የሚል አይደለም ቅጣት የተቀመጠባቸው። በቃ እነሱን push የሚያደርግ በቃ በግድ አቅርብ ወይ ደግሞ የሚል አይደለም። Already አንድ ግዴታ ጥላል፣ መብት ላይ ጣልቃ ገብቷል ከሆነ አይቀር አቅርቦትም ከሆነ አቅርቦት ነው፣ ግን ገቢን ማግኘት ነው እንዳይቀር የተደረገው የሚመስል ነገር አለውና ዓላማው ትክክለኛው motive ምንድን ነው? ህጉ at the end achieve ማድረግ
ምንድን ነው? አዎ፣ ግራ ይገባል።
እንድትጠራጠር የሚያደርግልሽ እንደዚህ አይነት ነገሮችን ስታይ ነው።
Okay። ሌላው እንድናነሳት የፈለግኳት አንድ ነጥብ ምንድን ነች? ማንኛውም የመኖሪያ ቤት ኪራይ ክፍያ በባንክ ወይም ሌላ ህጋዊ በሆነ የኤሌክትሮኒክስ ዘዴ ብቻ መከፈል አለበት ይላል። ማለት የኤሌክትሮኒክስ ዘዴ ጥሩ ነው። በተለይ ቴክኖሎጂ ተጠቃሚ ስትሆን፣ ሀገር ስታድግ ምናምን ተግባራዊ ሊደረግ ይችላል። አሁን ባለው ነባራዊ ሁኔታ ግን አይደለም ክፍለ ሀገር ገጠር ምናምን የምትለው area ይቅርና አብዛኛው ሰው ስልክ የሌለው ምናምን ነው። Even እዚህ ከተማ ሆኖ ራሱ አሁን ትልልቅ ሰዎች ምናምን እንዲህ አይነት እንትን አይጠቀሙም፣ ማለት የላቸውም። አንዳንዶቹ የባንክ account ም የላቸውም። አሮጊቶች ከሆነ ለመደወልና ለመቀበል ካልሆነ በስተቀር እንትኑ የለምና እንዴት manage ይደረጋል? እንደው እዚህ ላይ ደግሞ እስኪ የተወሰነ ሀሳብ ብናንሸራሸር ብዬ።
ጥሩ ነው። በእርግጥ ህጉ እንትኑን clear ለማድረግ ይመስለኛል፣ አለመግባባትን፣ ግጭት የሚፈጠርባቸው ነገሮችን ለመቀነስ መረጃ በተለይ አሁን proof የምታደርገው መረጃ አይደለ? ከፈልክ አልከፈልክ ጭቅጭቅ ብዙ ጊዜ ፍርድ ቤቶችም ሌሎችም የምታየው በሂሳብ ክፍያ ነው መክፈል አለመክፈል ላይ። እና አንድ ሰው ከፍሏል አልከፈለም proof ልታደርግ የምችልበት መረጃ ማምጣት ነው። እጅ በእጅ የተሰጠ ገንዘብ ምናልባት proof ለማድረግ አይመች ይሆናል። ቴክኖሎጂ ማለቱ የሚበረታታ ሊሆን ይችላል። ያው በነበርንበት እንቀጥል ማለት አይደለም። ግን መንግስት በሌላ በኩል ደግሞ ህግ ሲያወጣ ያን መጠቀም የምንችልበትን facility መሟላቱን እርግጠኛ መሆን ያስፈልጋል። አንደኛ የባንክ access ሊሆን ይችላል። በሌላ በኩል ደግሞ ቴክኖሎጂ መጠቀም የሚያስችል ማህበረሰብ ነው ያለ። ከማህበረሰቡ እድገት ጋር አብሮ ሊሄድ የሚችል ግድ ህዝቡን ማንጠራራት አያስፈልግም። ምናልባት አሁን expect የምናደርገው ህጉ እዚህ ጋር አዋጁ ለጊዜው ተፈጻሚ የሚሆነው እንደ ኢትዮጵያ ጥሩ status ያላቸው በምንላቸው ከተሞች ነው። አዲስ አበባ፣ ድሬዳዋ ወይም ደግሞ ለክልል ተጠሪ የሆኑ ከተሞችን
ዋና ዋና የምትለዎች ከተሞች ላይ።
ከተሞች ላይ ነው። ምናልባት እዛ አካባቢ የሚኖረው ሰው ህዝብ በተወሰኑ technologically advanced ነው የሚል ግምት ሊያኖርሽ ይችላል። Normally ሁለቱም balance ማድረግ ያስፈልጋል። እጅ በእጅ እንዲከፈል ፈቅዶ በኋላ ጭቅጭቁን መፍታት የሚቻልበትን መረጃ መያዝ ያስቸግርና ኤሌክትሮኒክስ መንገድና ባንክ የሚከፈልበትን መንገድ ፈቅዶ ደግሞ clear የሆነ ነገር ቢፈጠር የቱ ይሻላል? ምናልባት በጣም አስቸጋሪ ነገር ቴክኖሎጂ ነው። ባንክ access ነው ችግሩ። እንደምንም ብሎ ተቸግሮ ከፍሎ ከዛ በኋላ እየለመደው ይሄዳል። ሰው በእርግጠኝነት እኮ ይለምደዋል። ቀላል ስለሆነ
እሱ እንዳለ ሆኖ ትክክል ነው። ግን የ access መደረግ የማይችሉበት area ዎች ላይ በዚህ መንገድ ብቻ ነው የሚፈጸም ይሆናል፣ በዚህ በኤሌክትሮኒክስ ዘዴ ብቻ ነው የሚለው ራሱ።
መረጃ ማምጣት የሚቻልበት ቢሆን ጥሩ። መክፈል proof ማድረግ የሚችልበትን ምክንያት ስለ መክፈሉ proof ማድረግ የምትፈልገው burden of proof ይማል ወይ ከፈለ አልተከፈለም የሚለው አካል ነው። ስለዚህ ስለ መረጃ ይጨነቅ እንጂ ያ ሰው proof ማድረግ ይቻላል
እንጂ የግድ በኤሌክትሮኒክስ ዘዴ አይደለም ተብሎ እንትን ሊደረግ
Modality ውን ባይገድቡ ጥሩ ነው። አላማቸው ነው እያልኩሽ ያለሁት። አላማቸው clear የሆነ አከፋፈል ዘዴ እንዲኖርና ተጨባጭ መረጃ እንዲመርጥ ለማስቻል ነው። ግን መገደቡ ልክ አይሆንም። Facility ባልተሟላበት፣ system በሌለበት፣ አንዳንድ ከተሞች ላይ እኮ ከተማ ሆነ እንጂ እንደ ቴክኖሎጂም እንደ facility ም ስታይ በጣም የወረደ ነው ያለበት አግባብ እንደ ኢትዮጵያ። ከዛ አንጻር ሰው በዛ ልክ ባያስጨንቁትና ግን መረጃ መያዝ ያለበትን አስቀምጧል እኮ። ስለ መረጃ ካስቀመጠው ነገር አንዱ ለምሳሌ የኪራይ ውሉ መያዝ ማቅረብ፣ ከዛ ባለፈ የክፍያ ሰነዶችን ማቅረብ ይላል። ከዛ ተቆጣጣሪ አካል የሚጠይቃቸው ሌሎች መረጃዎችን ማቅረብ ይላል። የክፍያ ሰነዶችን ግድ ገድቧቸው የባንክና ኤሌክትሮኒክስ ነው። በቃ የክፍያ ሰነዶችን ማቅረብ እንደ መረጃ ከተቀመጠ ግለሰቡ ሲከፍል መረጃ ማቅረብ የሚችልበትን modality ራሱ ፈጥሮ በሌላ ወይ መክፈል የሚችልበትን open room ቢኖረውና ማቅረብ የሚችልበትን proof ማድረግ ይችላል ብሎ ካለ ሌላ ወይ ለመጠቀም ለደረሰኝ ነው።
Even እንትኖች አሁን ይሄ ተቆጣጣሪ አካላት ደግሞ የጠየቁትን document፣ ለምሳሌ የባለቤትነት ካርታ ቢጠይቁ፣ እንዲህ አይነት እላፊ ነገሮችን ማለት ከእንትኑ ጋር የተያያዙትን ተብሎ የተገደበ አይደለም። ለዚህ አሁን ለተቆጣጣሪ አካሉ ራሱ ትክክል ያልሆነ ወይም ደግሞ abuse ሊደረግ የሚችል እድል ይሰጣል። ማለት በቁጥጥር ሰዓት የፈለጉትን መረጃ የመጠየቅ፣ ለምሳሌ የጨረቃ ቤት ቢሆንስ ወይ document ኡን መስጠት ላይፈልግ ይችላል ሰውየው። ከኪራይ ጋር ከተያያዘ ከሆነ ውሉን ሊሰጥ ይችላል። ማንነቱ የሚገልጽ መታወቂያ ሊሰጥ ይችላል። የተከፈለበት ደረሰኝ ምናምን ሊሰጥ ይችላል። Further ከዛ በኋላ ቢጠይቀው ግን ሊሰጠው ነው ወይ? ገብተዋል። Sometimes በአንድም ይሁን በሌላ መልኩ መስጠት ላትፈልግ፣ በተለያየ ምክንያት መስጠት ላይፈልግ ይችላል ሰውየው። So እንደዚ አይነት እንትኖችም አሏቸው። በጣም ጥሩ ነው ፉአድ፣ I think discuss እያደረግን ያለ ነው። እንደው ከዚህ ጋር ጥሩ እስካሁን ያው አንተ ተከራይን ነው እንትን ስታደርግ የነበረው፣ እንደ አከራዮችን የሚያበረታታ ነገር አሉ፣ አንቀጾች አሉ፣ የተወሰኑ አንቀጾች፣ እነሱ ላይ የተወሰነ ሀሳብ እንለዋወጥ።
በጣም ጥሩ ነው። አከራይን ለማበረታታት የሞከረው ነገር አለ። ማበረታታቶቹ ብዙ ረጅም አይደለም፣ እንደው ለወደፊቱ invest እንዲያደርግ የሚያስችል አይደለም፣ ግን invest ላደረጉት ነው። Already invest ላደረጉት ማለት ይቻላል። ወይ ደግሞ already ወደዛ የገቡት፣ ለምሳሌ አዲስ ቤት ሰርቶ የአዋጅ ከወጣ በኋላ አዲስ ቤት ሰርቶ ገንብቶ ለክራይ ያቀረበ ሰው የሚያወጣው አለ፣ ተቆጣጣሪ አካሉ የክራይ መነሻ ወይ ደግሞ ጣሪያ የሚያወጣው አለ። ከዛ ጣሪያ ለ4 ዓመት ነፃ ይሆናል። ስለዚህ ያ ማለት ምንድን ነው? ዋጋውን በሚመለከት ተከራይና ተከራይ በ freedom of contract የምንለው ነፃ በውል በሆነ በውል መስማማት ይችላሉ ነው።
በፈለጉት እንትን limit ሳይደረግባቸው ማለት ነው።
ሳይደረጉ ግን feasible ነው ወይ ለማለት ይከብዳል። ለምን feasible ነው ወይ ብያልኩት የእውነት ይህን መብት ይጠቀማሉ ብዬ ሳስብ አንድ ተከራይ ሌላ ቦታ ላይ ጣሪያ የወጣለት ኪራይ ያለ፣ በሌላ በኩል ደግሞ ጣሪያ የሌለበትን እዛ ውስጥ መግባት ይፈልጋል ብዬ ሳስብ ምናልባት ከእሱ ጋር deal ላያደርግ ይችላል። እንደዚህ አይነት አከራዮችን ላይፈልግ ይችላል። ግን ለማበረታታት የሞከረበት አንዱ አግባብ ነው፣ አዲስ ቤት ሰርቶ ለመጣ ሰው። ሌላኛው ነባር ቤት የነበረ፣ ያለቀ ቤት የነበረው ሲከራይ ግን ያልነበረ ቤትን በሚመለከት ወደ ክራይ ያመጣ እንደሆነ ለ2 ዓመት ከጣሪያ በዛኛው ተቆጣጣሪ አካል በሚያወጣው ጣሪያ እንዳይገደድና ለ2 ዓመት በከራይና ተከራይ ስምምነት ዋጋው እንዲተመን የፈቀደበት አግባብ አለ ማለት ነው። ተቋርጦ የነበረው ራሱ ከዚህ ቀደም ሲከራይ ነበረ፣ ከ2 ዓመት በፊት የተቋረጠ ማለት 3፣ 4 ዓመት፣ 5 ዓመት ከዛ በላይ ያለፈው የሆነ የተቋረጠ ቤት ወደ እንትኑ ቢመጣ፣ ወደ ክራይ ቢመጣ የጊዜ ገደብ ባይኖረውም ለመጀመሪያው ውል በስምምነት ዋጋውን መወሰን ይችላሉ የሚል ነገር ተቀምጧል።
እነሱ ለተወሰነ፣ አዎ፣ ግን እኔ የሚያበረታታ እነሱ ብቻ ይሄን ያልኩበት ምንድን ነው፣ exception አለው። ይሄንን ማድረግ የሚችሉት የሚኒስትሮች ምክር ቤት ደንብ ማውጣት እስኪችል ድረስ ብቻ ነው ወይ ነው የዋጋ ተመኑን እስኪያወጣ ድረስ ነው ይላል። ስለዚህ የዋጋ ተመኑ ከአንድ ወር በኋላ ከወጣ እነዛ ሰዎች 10,000 ብርም 20,000 ብርም ብለው ተስማምተው አይ በ2,000 ብር ነው ኪራዩ ምናምን ቢባል ወደዛ already ወደ ወጣው የዋጋ ተመን መሄዳቸው ስለማይቀር anyways ትክክል ነው። Incentive ነው፣ በተወሰነ ደረጃ የሚያበረታታ ነው። በቃ ቢያንስ freedom of contract ን ወይም ደግሞ የኪራያቸውን አስመልክቶ ነፃ ሆነው እንዲዋዋል እድል ይፈጥራል። ከዛ ግን exception ኑ በዛ መንገድ ይገድበዋል ማለት ነው። አጠቃላይ እንደው እዚህ አዋጅ ላይ ቢነሳ ጥሩ ነው የምትለው የቀረ ነጥብ ካለ እሱን መጨመር እንችላለን።
ሌላኛው ምናልባት awareness ማግኘት አለበት ሰው ውሉ ምን መምሰል እንዳለበት። ለምሳሌ ውሉ በጽሁፍ መደረግ አለበት።
መመዝገብ አለበት፣ መረጋገጥ አለበት። አንድ እሱን ማወቅ አለበት ሰው ብዬ አስባለሁ። በጽሁፍ ያልተደረገ ውል እና ያልተመዘገበ ያልተረጋገጠ ውል እንዳልተደረገ ስለሚቆጠር፣ ከዛ ባለፈ ውሉ እንዴት terminate ይደረጋል? ውጤቱ እስከዛ
መመዝገብም ግዴታ ነው። መመዝገብ ማስመዝገብም፣ አዎ፣ ቀን ገደብም ተቀምጦለታል። በ30 ቀን ውስጥ ምዝገባ መደረግ አለበት። አዎ፣ ይሄ ሁለቱም formal ነው። አዎ፣ ይሄ ሁለቱም ላይ ነው ግዴታ የሚጥለው። I think በ30 ቀን ውስጥ ነው። አከራዩም ተከራዩም አሳውቀው እንዲመዘገብ ማድረግ አለባቸው።
ማድረግ አለበት። በጽሁፍ ያልተደረገ ውል፣ ያልተመዘገበ ያልተረጋገጠ ውል ተፈጻሚነት የለውም። ውል እንዳልተደረገ ይደረጋል። ስለዚህ ውል ከተዋዋሉ ጊዜ ጀምሮ ደግሞ በ30 ቀን ውስጥ ለተቆጣጣሪ አካል አቅርበው ውሉን ማስመዝገብ ማረጋገጥ ይኖርባቸዋል። ማን ነው የሚያረጋግጠው የሚለው ያው በክልሉ ሰነዶችን የሚያረጋግጠው አካል ጋር በትብብር ይሰራል የሚለው ከዚህ በተለምዶ የምናውቃቸው ሰነድ የሚያረጋግጡ አካላት አብሮ ይሰራሉ።
ውልና ማስረጃ ምናምን ሊሆን ይችላል።
ጽሕፈት ቤት ሊሆን ይችላል። በዛ መልኩ ያደርጉታል ማለት ነው። በ30 ቀን ነው የሚለው ያው ለውል በ30 ቀን ይቀርባል ወይ? ምናልባት አዲስ ክራይ ችግር የለውም፣ ግለሰቦች ናቸው የሚያቀርቡት። በእርግጥ ውሉን ባደረገ በ30 ቀን ውስጥ ማቅረብ ይኖርበታል። ነባር የነበረ በጽሁፍ የተደረገ ውልንም ግን በ30 ቀን ውስጥ ቀርቦ መረጋገጥ አለበት የሚለው ለእያንዳንዱ ውል አይደለም የተቀመጠ። ይሄ እዚህ ጋር ነው ጊዜው feasible አይደለም ብዬ የማስበው። ለእያንዳንዱ ውል ሳይሆን ሁሉም ከዚህ በፊት የነበረው ሰው፣ አዋጁ ከመውጣቱ በፊት የነበረው ሰው፣ በጽሁፍ ያደረገ ሰው already ተቆጣጣሪ አካል ከተሰየመበት ቀን ጀምሮ በ30 ቀን ውስጥ መቅረብ አለበት ይላል። አሁን በአንድ ከተማ ምን ያህል ሰው ነው በጽሁፍ ውል ሊኖረው የሚችለው? ያ ሁላ ሰው በ30 ቀን ውስጥ ተቆጣጣሪ ከተቋቋመ በ30 በአንድ ወር ውስጥ ሁሉም ሰው አቅርቦ ማስመዝገብ ማረጋገጥ ይችላል ብዬ ሳስበው በጣም ይከብዳል። ግን ያስቀምጡት ነገር አለ በቀጣዩ ንዑስ አንቀጽ ላይ ማለት ነው። ምንድን ነው ያሉት? እንደ አስፈላጊነቱ እስከ 3 ወር ሊራዘም ይችላል የሚለው ነገር ምናልባት በተወሰነ መልኩ relief የሚሰጥ ነገር ነው ማለት ነው። እና ስለዚህ ውሉ በአጠቃላይ ሰው ማወቅ ያለበት በጽሁፍ ማድረግ አለበት። Normally oral እንደ ድሮ oral ውል አይሰራም። የተረጋገጠና የተመዘገበ መሆን አለበት ማለት ነው። I think ሞዴል እንደሚያዘጋጅ ተቆጣጣሪ
እንትን ያደርጋል። ግን እንትን ነው አሁን ስታየው practical ይሆናል ወይ? አሁን formal የሆኑ ውሎችን አሁን ውልና ማስረጃ ምናምን ልትዋዋል ስትሄድ ተቋም ከሆነ የተቋሙ እንደ PLC ከሆነ PLC መሆኑን የሚያስረዳ፣ ንግድ ፈቃድ ያለው መሆን፣ ይሄ ከግብር ጋር የተያዙ ምናምን የሚጠየቁ እንትኖች አሉ። አንዳንዶቹ በውርስ፣ በስጦታ፣ በተለያየ ምክንያት ታገኛቸውና የማከራየት መብት exercise እያደረግ ግን እንዲህ አይነት በኋላ ምናልባት ደንቡ ሲወጣ እነዚህ ነገሮች ጨምሮ አፍታቶ እንትን ካላደረጋቸው በስተቀር ትንሽ አሁን ባለበት ተጨባጭ ሁሉንም የኪራይ ግንኙነቶች ወደ formal ወደሆነ ነገር ለማምጣት ትንሽ የምንቸገር ይመስለኛል። Even ማለት properly document ያላቸው፣ ህጋዊ ካርታ ያላቸው ምናምን፣ አሁን የጨረቃ ቤት ሆኖ በሂደት ላይ ያለ ወይ መብራትና ውሃ ማስረጃ ምናምን ሊሆን ይችላል ያለው ሰውየው ስድስት ክፍል ምናምን ሰርቶ ግን ያከራያል። ያ ማለት ሰውየው የኪራይ እንትን አያገኝም ማለት አይደለም። ከሱ ጋር በተያያዘ ውልና ማስረጃ ምናምን ወስደህ ስትመዘግበው ለሰውየው የምትፈጥርለት ሌላ legal እንትንም አለ። ገብቶሃል። አንዳንድ ጊዜ በህገወጥ መንገድ ሊሆን ይችላል። ለምሳሌ መሬት ወረው የተያዙ ምናምን ሊሆኑ ይችላሉ እና እንትኑ ትንሽ ህጋዊና ህገወጥ የሆነውንም ለመለየት በሚያስችል level በደንብ አዎ clearly ካልተቀመጠ በስተቀር እንደውም ህገወጡንም በህጋዊ መንገድ አከራይተዋል ወደሚል ሽፋን ሁላ መንግስት እኮ አምኖብኝ ነው፣ trust አድርጎኝ ነው ይሄንን ለእንተና እኔና ከሌ እኮ ተከራይተን ስንመጣ አፈራርሞ ማህተም አድርጎ የሰጠኝ እንዲህ አድርጎ ኪራይ እንድከፍል ምናምን። አሁን ምናልባት ይሄ part አከራዮች ላይ እንትን ገቢ ከመሰብሰብ ብቻ አንጻር ሳይሆን በኋላ የሚያመጣውም አጠቃላይ እንደ ሀገር እንደ ከተማ ምናምን የሚያመጣውም ቀውስ ስለሚኖር እሱ I think ተገቢውን ጥንቃቄ ማድረግ የሚያስፈልግ መሆኑንም እዚህ ላይ መጨመር ፈልጌ ነው።
ያስፈልጋል። Normally ለክራዩ መሰረት principal የሆነ object ህጋዊ ነው ህግ አይደለም። በዋናነት ቤት ነው አይደል እየቀረበ ያለው? ቤቱ የተገኘበትና የመጣበት መንገድ ህጋዊ ነው አይደለም የሚለው መሰረታዊ ጉዳይ ነው። ያ ባልሆነበት፣ ህጋዊነቱ determine ባልተደረገበትና ባልተወሰነበት፣ በመሰረቱ ህግ እውቅና አልሰጠውም ብሎ እያለ በሌላ በኩል ደግሞ የውል ግንኙነትን በሚመለከት ህጋዊ እውቅና ያለው አካል ደግሞ ለውሉ ፍቃድ ሲሰጥ ወይ ደግሞ ውሉን ህጋዊ ሲያደርግ ሁለት የሚጋጩ ነገሮች ናቸው የሚሆኑት።
በህጋዊ ባልሆነ ባልተመሰረተ ነገር ህጋዊ ፍቃድን ወይ ደግሞ እውቅናን መስጠት ማለት ሁለቱ ተጻራሪና አብሮ ተፈጻሚ ሊሆኑ የማይችሉ ጉዳዮች ናቸው። እና intention ኑ ቅድም እንዳልሽው ነው፣ intention ን እንድትጠራጠር ያደርግሻል በዋናነት ማለት ነው። እና በኬትም ያምጣው ወይ የጨረቃ ቤትም ይሁን ምንም ይሁን ወደ ኪራይ ካስገባ ድረስ already ህጋዊ ነው ብለሽ አጽድቀሽ መዝግበሽ ከሰጠሽ ውሉን already በኪራይ በኋላ ካለው በኋላ ክፍያ ነው አይደል? ክፍያ in a sense ግብር ክፍያም አለ ለመንግስት ማለት ነው። ያን ማግኘት ይቻላል። አሁን መንግስት በዚህ በኩል የግብር ክፍያ የተቀበለበት ነገ ላይ እርምጃ ሊወስድ ይችላል። Normally
የመከራከሪያ ነጥብ ሆኖ ይመጣል።
ያ አከራይ ነው ብሎ፣ ትክክለኛ አከራይ ነው ብሎ ውሉን መዝግቦ አጽድቆ ከዛ በኋላ
ክፍያ አስከፍሎት ደረሰኝ ሰጥቶት
ያ legal አድርጎ ሲቀበል የነበረ ሪፎርም ሲያደርግ ሊሆን ይችላል። ብዙ ጊዜ እርምጃ የሚወሰድባቸው ታያለሽ። ወይ የሆነ ሀሳብ መጥቶ በሆነ ሰዓት ላይ ህጋዊ ያልሆኑ ቤቶችን፣ ጨረቃ ቤቶችን ማፍረስ አለብን ስል እዚህ ጋር ገቢ ሲቀበልበት የነበረ፣ ደረሰኝ ሲሰጥበት የነበረ የክራይ ጉዳይ even አገልግሎት ክፍያዎች አሉ፣ አገልግሎቶች ይሰጣል። አሁን በክራይ ጉዳይ ላይ የሚመለከተው አንድ አገልግሎት ነው። ሰው ማብራት ውሃ የሌለበትን ላይከራይ ይችላል። እነዚህ ሁሉ ሲመዘገብ ስለ አገልግሎት ጉዳዮችም ያ የሚመለከተው አካል እኮ አይቷል፣ ማብራት ውሃ መኖሩን አይቷል፣ አረጋግጧል፣ ራሱ ሰጥቷል ሊሆን ይችላል የሚመለከተው አካል ማለት ነው። At the end ግን መጨረሻ ላይ መጥቶ ይህ ውሉን አይደለም እኮ ቤቱን በመሰረቱ ህገ ወጥ ቤት ነው ብሎ ሊያፈርስ የሚችልበትን አግባብ መንግስት ራሱ ሞራል ይኖራል ከዛ በኋላ።
እንዲያጣ ያደርገዋል።
ስለዚህ ይህን clear cut በሆነ መልኩ መሰረቱ ለዚህ ጉዳይ ላይ መሰረቱ ህጋዊ መሆን አለበት። ምናልባት እኔ interpret ያደርጉታል ወይ በዛ ልክ ይፈጽሙታል ጥርጣሬ ቢኖረኝም ስለ ውል ጠቅላላ የሆኑ ድንጋጌዎች የፍትሐ ብሔር ህጉ ተፈጻሚ ሊሆኑ እንደሚችሉ ያስቀምጣል አዋጁ። በፍትሐ ብሔር ህጉ ደግሞ መሰረቱ impossible ወይም ደግሞ illegal የሆነ ጉዳይ፣ ህገወጥ በሆነ ጉዳይ ላይ የተደረገው ውል already ፉርሽ ነው፣ እንዳልተደረገ ነው የሚቆጠረው። ልክ ይህም በተመሳሳይ መልኩ መደረግ ያለበት እንደዛ ነው። Just መሰረቱ ህገወጥ የሆነ ጉዳይ፣ ህጋዊ እውቅና የሌለው ጉዳይ ላይ ከዛ በኋላ subsequently ለሚመጣ transaction ወይ ደግሞ ጉዳይ ህጋዊ ሊሆን የሚችልበት አግባብ የለም። በዛ መልኩ የተደረገ ውሉ እንኳን ቢሆን መጨረሻው ምንድነው መደረግ ያለበት? ፉርሽ ነው መሆን ያለበት። ፉርሽ ሲሆን ደግሞ invalid ሲደረግ የሚመጣ effect አለ፣ ወደ ነበረበት ይመለሳል ይላል። ምናልባት አከራይና ተከራይ ወደ ነበረበት ልትመለስ ትችያለሽ። ግብሩ ግን ይመለሳል ወይ ነው? ግብሩ ባለበት መንግስት ጋር ይቀራል ነው። So መንግስት more of ለግብሩ ተጨንቋል ብዬ አስባለሁ እዚህ ጋር።
እውነት ነው። ሌላ አንድ አሁን ያስታወስኩት ነጥብ ምንድን ነው? ብዙ ሰዎች ይሄ አዋጅ በተመለከተ የመኖሪያ ቤት ኪራይን ለመደንገግ የወጣ አዋጅ ነው የሚለው፣ የንግድ ቤትን ይመለከታል ወይ የሚል ክርክር ያነሳሉ። እዚህ ጋር አንድ ተያይዞ አንድ ደንበኛ የጠየቀኝ ድርጅት ማለት ግለሰቦች ናቸው፣ አፓርታማ ሰርተው ያከራያሉ። ይሄ አሁን የመኖሪያ ቤት ኪራይ ነው ወይስ የንግዱ ውስጥ ነው የሚገባው ወይ እንትኑ ላይ ነው የሚገባው? እስኪ እዚህ ላይ የተወሰነ reflect እንድታደርግ ፈልጌ ነው። ለምሳሌ አፓርታማው G+6 ወይ 7 ምናምን ሊሆን ይችላል። በዛ መካከል አራት አራትም ምናምንም ከሆነ 30 ቤቶች አሉት። 30 ቤቶቹ የሚከራዩት ለመኖሪያነት የሚከራዩ ቤቶች ናቸው፣ ለንግድ የሚከራዩ አይደሉም። ለእንትኑ ግን ለሰዎች ግን commercial ገቢ ነው ያለው። ማለት በቋሚነት የመኖሪያ ቤት ተብሎ በዛ ነው ወይ ሊዳኙ የሚገባው? ሀሳቤ ጥያቄ ግልጽ ነው። አዎ። ስለዚህ እነዛን 30 ቤቶች የሚያከራዩት መኖሪያ ቤት ይሁን እንጂ የሚያከራዩት commercial ነው፣ purpose ኡ commercial ነው ወይም ንግድ ነው፣ የንግድ purpose ነው ያለው። 30 ቤቶቹን ተመን አውጥተው ሊሆን ይችላል። 50 50 ሺህ ብር ከሆነ የሚያከራዩ 30 ቤቶቹ 50 50 ሺህ ብር እየተከራዩ ወርሃዊ የሆነ ገቢ ያላቸው ክፍያም ይከፍላሉ፣ ለመንግስትም ክፍያ ይከፍላሉ። ሰው በየትኛው ነው አሁን በዚህ አዋጅ አይዳኙም ካላቸው አገልግሎታቸው የመኖሪያ ሆነ። አይ በዛኛው ህግ ነው ምናምን ካልናቸው ደግሞ purpose ኡ ደግሞ የመኖሪያ ቤት ነው የተከራዩት። ሰዎቹ ግለሰቦቹ ግን ለ commercial purpose ነው የሚጠቀሙበት። የትኛው ላይ clear ጥያቄ ትጠይቂያለሁ እኔ እና አይ ቆይ ለማንኛውም እናንተ ለንግድ እኔ የሰጠሁት በወቅቱ የሰጠሁት ምንድን ነው ይሄኛው የሚለው ለመኖሪያ ቤት ለማከራየት ምናምን ነው። እናንተ ለመኖሪያ ቤት ሰዎቹ እንዲጠቀሙበት የምታደርጉ commercial purpose ያለው ነው። ስለዚህ በዚህ ልትዳኙ አይገባም የሚል ነው የሰጠሁት ማለት ነው። ግን ምንድን ነው እንዳየው የሆነ 50-50 የሚመስል clear የሆነ demarcation ያስፈልገዋል።
በእርግጥ ያ መወሰን የነበረበት በዋናነት ተፈጻሚነት ወሰኑ ላይ አይደል? Scope of application ኑ በአንቀጽ 3 ንዑስ አንቀጽ 3 ላይ እዛው በአዋጁ አንቀጽ 3 ንዑስ አንቀጽ 3 ላይ በተወሰነ መልኩ ለማለት የሞከረው ነገር አለ። ህጉ ይሄ ሆቴሎችን guest house ኦችን በሚመለከት፣ እንግዳ ማረፊያ የሆኑ አይነቶችን በሚመለከት ከዚህ scope ውጭ ናቸው፣ ተፈጻሚ አይደለም ይላል። ሲል ግን በመጨረሻ ምንድን ነው ያደረገው? እነሱንና ይሄ ንግድ ፍቃድን መሰረት ያደረጉ ንግድን አለ፣ ንግድ ፍቃድን መሰረት በማድረግ የሚሰጡ አገልግሎቶችን ነው። አሁን ለመኖሪያ ቤት ንግድ ፍቃድ ይወጣል። ያው የንግድን purpose ቢል ምናልባት commercial code ኡ ላይ ንግድ ምንድን ነው ወደሚል broad ትርጉም ውስጥ ትገቢያለሽ፣ በሰፊው መተርጎም ማለት ነው። ንግድ ምንድን ነው ስትይ ምናልባት ቤት ማከራየት ንግድ ሊሆን ይችላል። ቤት ማከራየት ማለት ነው። ሌሎችም እነዛም ንግድ ናቸው። ንግድ ከተባለ ሁሉም በአንድ scope ውስጥ ይገባና ከዛ በኋላ በሁሉም ላይ ተፈጻሚ ሊሆን ይችል ነበር። ሆቴልንም guest house ንም ሌሎችም ንግድን በሚመለከት እንደ መኖሪያ ቤቱ ማለት ነው። ግን ሊገድበው የሞከረበትና ሊቆርጥ የሞከረበት መንገድ ምንድን ነው? ንግድ ፍቃድ ነው።
Okay።
ንግድ ፍቃድ ማውጣት፣ license ኧን ማውጣት አውጥቶ የሚሰራበት ቢዝነስ ከሆነ ተግባራዊ አይሆንም ነው ማለት ነው።
License
አሁን ቅድም ያልሻቸው አይነት ሰዎች
Commercial purpose ነው ወይ ደግሞ የንግድ ዓላማ ያለው ነው ተብሎ
የራሱ አዋጅ አለው። የንግድ ፍቃድ ጋር ተዋህዶ ያለው አዋጆች ስላሉ፣ የንግድ ሕጉም ሌሎችም አዋጆች ስላሉ በዛ ተፈጻሚ ስለሚሆን ምናልባት አፓርትመንትን ሰርቶ ለማከራየት እና በዛ መልኩ commercial activity ውስጥ ለመግባት ንግድ ፍቃድ አውጥቶ የሚሰሩ አካላት ከሆኑ ከዚህ አዋጅ scope ውጭ ይሆናሉ ማለት ነው። ግን ተመሳሳይ መልኩ ለመኖሪያ ቤት እየዋለ ነው፣ አፓርትመንት ሆነ ጭቃ ቤት የንግድ ፍቃድ ሳይወጣ ልክ ተመሳሳይ ዓላማ ላለው መልኩ የሚውል ከሆነ ግን ከዚህ scope ውስጥ መሆኑን የሚቀር አይመስለኝም።
በዚህ አዋጅ ይሆናል። ጥሩ ቆይታ ነው ያደረግነው ፉአድ። መጨረሻ ላይ እንደው በአጠቃላይ በዚህ አዋጅ መነሳት አለበት የምትለው ነጥብ ካለህ ጨምር፣ ካልሆነ አጠቃልለዋለሁ።
ሌላው ምናልባት ያው አንቺ እኔም ጠበቃ ነን፣ ደንበኞቻችን ማወቅ ያለባቸው ነገሮች ቅድም ስለ ውል አውርተናል። ውል በምን መልኩ ልናቋርጥ እንችላለን፣ ሌላ ሰው ሊጠይቀን ይችላሉ ማለት ነው። እና አሁን ተፈጻሚነቱን አውርተናል። በዚህ አጋጣሚ awareness ማግኘት አለባቸው ብዬ የሚያስበው ውል ሊቋረጥ የሚችልበትን መንገድ እኔ በሶስት መንገድ ነው ብዬ አሰብኩ ከአዋጁ አንጻር። አንደኛው በስምምነት፣ ሁለተኛው በማስታወቂያ ማስጠንቀቂያ በመስጠት ማለት ነው። ሶስተኛው ያለ ማስጠንቀቂያ። በስምምነት ተከራይና አከራይ ለ2 ዓመት ሊያንስ አይችልም ቢልም በዛ 2 ዓመት ውስጥ ውል ዘመን ውስጥ ተስማምቶ ሊያቋርጥ ይችላል። በማስታወቂያ ወይ ደግሞ ማስጠንቀቂያ በመስጠት የሚለው ደግሞ አከራይም ተከራይም ሊሰጥ የሚችልበትን አግባብ ተፈቅዷል። ተከራይ ከሆነ የ2 ወር ቅድመ ማስጠንቀቂያ ሰጥቶ መውጣት ይችላል። አከራይ ከሆነ ግን ነባር ሳይሆን አዲስ አከራይ በተለይ በእንትን ምንድን ነው ከስጦታ ውጭ በሆነ መልኩ በግዢ በውርስ ያገኘ አካል ከሆነ፣ በዕዳ ምናምን ያገኘ አካል ከሆነ፣ ምናልባት ቤቱን ለራሱ purpose ሊሆን የገዛው ብቻ ሌላ purpose ሊሆን ይችላል።
እሱም
እንደዚህ አይነት ሰው 6 ወር ቅድመ ማስጠንቀቂያ ሰጥቶ ማውጣት ይችላል። ይሄ አንዱ terminate የሚደረግበት ነው። ሶስተኛው ያለ ማስጠንቀቂያ ነው። ያለ ማስጠንቀቂያ
ግን እዚህ ማስጠንቀቂያ ጋር በተያያዘ እዚህ ላይ exception ሊኖረው አይገባም ነበር ወይ?
exception መኖር የነበረበት።
Exception መኖር ማለት አሁን እዚህ ላይ ለሶስተኛ ወገን ከተላለፈ፣ በስጦታ ከተሰጠ በ6 ወር ውስጥ ሰውየው ሊያስለቀው ይችላል ነው የሚለው። ሰው እነዚህን መሰረት ካደረገ ነው። እነዚህን መሰረት ካላደረገስ በማስጠንቀቂያ ሊያስወጣ አይችልም ማለት ነው።
ነባር የሚባለው ያላስተላለፈ እንደው ያላስተላለፈ ከሆነ እንደው arbitrarily ማስጠንቀቂያ ሰጥቶ ማውጣት አለበት የሚለው ነገር መፍቀድ ባይፈለግም reason አስቀምጦ በቂ ምክንያት አስቀምጦ ነባሩን የቅድመ 6 ወር ማስጠንቀቂያ ከሰጠ ማስወጣት ይችላል ቢል ጥሩ ነበር።
በምን መንገድ?
6 ወር ከሰጠ በቂ ጊዜ ነው። ምናልባት ቤት ማግኘት ብቻ አይደለም፣ እዛ አካባቢ ማህበራዊ መሰረትን ማጣት ካልፈለግ እዛው አካባቢ ቤት ማግኘት የሚችልበት probability የሚፈጠርበት ያህል ረጅም ጊዜ ስለሆነ exceptionally መፍቀድ ነበረበት ብዬ አስባለሁ።
ነበረበት።
እዚህ ጋር ሌላኛው ውል የሚቋረጥበት ያለ ማስጠንቀቂያ ነው። ያለ ማስጠንቀቂያ ተከራይ የመጀመሪያ ዙር ላይ 15 ቀን ሳይከፍል የቆየ እንደሆነ፣ ሁለተኛ ዙር ላይ 7 ቀን ሳይከፍል የቆየ እንደሆነ፣ ሌላ ወንጀል የሚሰራበት ቤቱ ላይ ከሆነ፣ ያለ አከራዩ ፍቃድ ቤቱን ከመኖሪያነት ባለፈ ለንግድ ወይ ሌላ purpose መጠቀም የጀመረ ከሆነ፣ አካባቢ ሰላምና ጸጥታ የሚበክል ወይ ደግሞ የሚረብሽ ሆኖ ከተገኘ እና illustrative ነው እዚህ ጋር ሌሎችም ተመሳሳይ ድርጊቶች እነዛ ምንድን ናቸው?
ቅድሚያ ሳይከፍል።
ያው ያልተገደበ illustrative list ነው። እዛ ውስጥ ምናልባት ተመሳሳይ ድርጊቶች ይላል። ያንን ምናልባት ማን determine ሊያደርግ እንደሚችል ባላቅም extent ኡን ምን ያህል ጉዳት ነው፣ ልክ ጉልህ ጉዳት በቤቱ ያደረሰ ይላል።
እንደ ሁኔታው ማን
ልክ እንደዛ መተርጎም ነበረበት። ተመሳሳይ የሚለው ነገር ምናልባት ትርጉሙ ተገለጠ ነው። ጉልህ ጉዳት ያደረሰ እንደሆነ ያለ ማስጠንቀቂያ ይወጣል። ጉልህ ጉዳት የሚለው ምናልባት መደበኛ እርጅና በላይ የቤቱን ዋጋና ደህንነትን የጎዳ እንደሆነ በሚል ትርጉም እዛ ጋር determine ሊያደርግ እንደሞከረው ተመሳሳይ ድርጊቶች በሚል illustrative አድርጎ ክፍት ማድረጉ ምናልባት ምንድን ናቸው ለጭቅጭቅ አጀንዳ የሚሆኑ ነገሮች እንዳይፈጠሩበት ስጋት አለ።
ምናልባት ብዙ እንግዳ ያስገባል፣ ቤቱ ውስጥ እንደዚህ ያደርጋል ምናምን ሌሎች አይነት ድርጊቶች ሊፈጠሩ ይችላሉ። እና እነዚህን case ኦችን ይዞ ያለ ማስጠንቀቂያ ያወጣሁት ቢሄድ ሌላ ጭቅጭቅ ነው የሚሆነው አይደል? ምናልባት ዝግ ቢያደርገውና illustrative ከሚሆን ይሄ የተሰበሰቡና ያለቀለት list ቢሆን የተሻለ ነው ብዬ አስባለሁ።
እኔ ደግሞ ከአንተ በተቃራኒ ነው የማስበው። እንደውም ይሄን ነጥብ ካነሳኸው አይቀር ማለት ነው። ምክንያቱም እንዲህ አይነት room ኦች ከሌሉት በስተቀር አንዳንድ ጊዜ አሁን ልናስባቸው የማንችላቸው እንደ ሰዎቹ ተጨባጭ ሁኔታ ለማስወጣት የምትገደድበት ሁኔታ ይፈጠራል። ስለዚህ እኔ እንደውም ሌሎች ሁኔታዎች ብሎ ሁኔታውን በወቅቱ ገጠመኝ ወይም ደግሞ እንዲህ አይነት ጉዳይ ስለተከሰተ ነው ብሎ የሚያመጣውን ሚዛን ላይ አስቀምጠህ ትክክል ነው አይደለም፣ fair ነው አይደለም፣ እውነት ነው አይደለም የሚለውን አጣርተህ እንትን ነገሩን treat የምታደርግበት መንገድ ነው ብዬ ስላሰብኩኝ እንደውም እችን room መክፈቱ በቃ አንድ መውጫ መንገድ ብዬ ያሰብኳት እንደውም እቺ የተሻለች ናት የሚል።
ሁኔታዎች ግን እኮ ጥፋት መሆን አለባቸው። ገባሽ? ጥፋት ነው እየዘረዘረ የመጣው እንጂ አሁን
ግን sometimes ጥፋቶች አሁን ሆነን የማናስባቸው በኋላ ሰዎቹ ሲያመጧቸው ቤቱን እንዲህ በማድረጉ ለምሳሌ የሆነ ቅርስ አጥፍቶበት ሊሆን ይችላል። ገብቶሃል? ያን clearly የተገለጸ ቅርስ ሊሆን ይችላል። የአያቴ ወይ የቅድመ አያቴ የሰባት ምናምን የተቀመጠ ምናምን ነው፣ ቤቱ ላይ አብሮ የተሰራ ዲዛይን ሊሆን ይችላል፣ ስዕል ሊሆን ይችላል። Anything እንደ case ሆነው እንደሚመጡት ሁኔታ አይተህ ትክክል ያው reasonable man standard የሚለኩ ትክክል በሆነ ሚዛን ተለክተው እንደውም እኔ መውጫ ናቸው። እንደውም ጥሩ ነው። ይሄንን ሌሎች ብሎ ማጠቃለሉ አሁን exhaustive ማድረግ ስለማይቻል አሁን የሚገጥሙት ችግሮች ለምሳሌ ቤቱን ቢያበላሸው፣ ቢያፈርሰው፣ እንዲህ ቢያደርግ፣ ኃላፊነቱን ባይወጣ፣ ወንጀል ቢሰራበት እንትን ናቸው ማለት የተለመዱ ወይም ደግሞ በሌሎች በምንም መለኪያ ልትደግፋቸው ማትችል ስለሆነ ነው። ሌሎች exception ይቺ ሁልጊዜም ህጎች exception ሊኖራቸው ይገባል የሚል እንትን ነው ያለኝ እና ያቺ መቀመጧ እንደውም እኛ ያላየነውን ሌላው ካየበት angle አይተን ሚዛን ላይ ተቀምጦ ፍርድ ቤቶቹ የሚያስፈልጉት ይሄ ትክክል ነው አይደለም የሚለውንም ለማየት ስለሆነ ይቺ ጥሩ መውጫ ናት። Exception መኖሩ ጥሩ ነው።
አንዳንዴ የማይሰበር እጥፍ እጥፍ የማይል ህግ ይሰበራል ነው የሚባለው። ህጉ እጥፍ እጥፍ የማይል ከሆነ ትሰብራለሽ፣ flexible መሆን አለበት። ያው እኛ ተከራዮች የማንወጣበትን መንገድ ለማጥበብ የማደርገው ጥረት ነው። አሳማኝ ተቀብያለሁ።
እንደሱ ነው። እንግዲህ ለማጠቃለል ያክል almost ውይይታችን ይሄንን ይመስል ነበረ። በአጠቃላይ ሁለት ሶስት ነጥቦችን አንስቼ የዛሬውን ፕሮግራማችን እናጠቃልላለን ማለት ነው። እንግዲህ ቀደም ሲል በስፋት እንደተወያየንበት ይሄ ህግ በተለይ stakeholder የሚባሉት ወይም ደግሞ የሚመለከታቸው አካላትን፣ ባለድርሻ አካላትን ተወያይተውበት፣ ተነጋግረውበት፣ የራሳቸውን ሀሳብ ሰጥተውበት ያልመጣ በመሆኑ ምክንያት ብዙ ክፍተቶች ያሉበት ነው። ይሄ የሆነው ደግሞ ለውይይት መድረክ ባለመኖሩ ምክንያት ነው የሚል ምልከታ ነው ያለን እኛ ማለት ነው። እና እኔም personally እንደዛ የሚል ምልከታ ነው ያለኝ። ስለዚህ አሁን አብዛኛዎቹ አንቀጾች መመሪያ ይወጣል፣ ደንብ ይወጣል ምናምን ተብሎ ሌሎች ተጨማሪ further የሚያስፈልጉ ነገሮች አሉ መሆኑን ያመላክታል። ስለዚህ አሁንም ቢሆን ደንቡም ሲወጣ መመሪያውም ሲወጣ የሚመለከታቸው አካላት ጋር በጣም exhaustive የሆነ ውይይቶች ተደርገው በተቻለ መጠን ደግሞ አዋጁ ላይ ለአከራዩ አይመጥኑም፣ ለተከራዩ አይመጥኑም፣ የአከራዩን መብት ህገ መንግስታዊ መብቱን ያጠባሉ፣ በፍርድ ቤት የመዳኘት መብቱን ያጠባሉ ያልናቸውን በተቻለ መጠን በተስፋፋ መንገድ ወይም ደግሞ መብቶችን በማያጠቡና ግራ ቀኙን ወይም ደግሞ አከራይና ተከራይን ሊጠቅም በሚችል መንገድ ደንቦቹ እንዲወጡ ስለሚያስፈልግ ይሄ በደንብ ውይይት ተደርጎበት መውጣት አለበት የሚል ሀሳብ ነው ያለኝ። ስለዚህ የኪራይ አዋጅን በተመለከተ ያላችሁን ምልከታ ይሄ ቢሆን፣ ይሄ ቢጨመር፣ ይሄ ቢቀነስ የምትሉት፣ አዋጁ ቀደም ሲልም እንዳልነው በተለይ ይሄ ከቀን ገደቦች ጋር በተያያዘ መሻሻል አለባቸው ብለን እንደ ሀሳብ ያነሳናቸው እንትኖች አሉ። እንደው ይሄ በዚህ መንገድ ቢሻሻል ጥሩ ነው የምትሉትም ደግሞ የህግ ባለሙያዎችም ሆናችሁ ሌሎች የሚመለከታቸው አካላት የ comment section ላይ ብታስቀምጡልን ግብአት ነው ብለን ስለምናስብ እነዚህን ነገሮች ሌላ ጊዜ ፕሮግራም ልንሰራባቸው ወይም ደግሞ ለሚመለከተውም አካል ለማድረስ ጠቃሚ ናቸው ብለን ስለምናስብ ይህንን ብታደርጉ መልካም ነው። በአጠቃላይ የዛሬው አዋጅ ቁጥር 1320 2016 የመኖሪያ ቤት ኪራይን ለመወሰን የወጣውን አዋጅ በተመለከተ ከአቶ ፉአድ መሐመድ ጋር የነበረን ህግን በአዲስ እይታ የተሰኘው ፕሮግራማችን ይህን ይመስል ነበር። ፕሮግራማችንን ለመከታተል like እና subscribe በማድረግ ቤተሰብ መሆን ትችላላችሁ። እናመሰግናለን።